ስንመለከት ማለት ነው፣ እኔ እንጃ፣ like not only እዚህ ሀገር ብቻ ሳይሆን እኛ ያለንበት አሜሪካ ሀገር ማለት ነው፣ በየቦታው እንደዛ happen እያደረገ ነው። The more access you get to like እንደዚህ ምንድን ነው የሚለው technological advance ሲመጡ ማለት ነው።
Globalization.
በቃ በለው፣ እሱንም በለው፣ እነዚህ አይነት ነገሮች በመጡ ቁጥር ሁሌ አሁን ለምሳሌ you never know AI ደግሞ you never know what AI is going to create፣ ገባ?
AI ደግሞ ሌላ chick ይዞ ይመጣል። ሮቦት chick አንኳኩቷ ትመጣና
Delivery ይደረግልሃል።
ከሮቦት chick ጋር ትደባደቢያለሽ። ባሌን ቀማሽ ብለሽ ትደባደቢያለሽ ከሮቦት ጋር።
Yo, that could happen እኮ፣ አስበዋል አይደል?
You never know, you never know.
You know
ማነሽ ስም ሲሪ እናሽን እና ሲሪን ከሲሪ ጋር ነው ምናምን አሁን።
ከዚህ የዛሬ አስበው፣ like የዛሬ 5 10 ዓመት ማለት ነው technology is going to be so advanced በ AI ደረጃ፣ በቃ like የምመጣው ሮቦት ማለት ነው፣ አስበው እንደኛ skin ኗ ምን tissue ማለት ነው፣ it feels like human being.
አንኳኩታ ትጠራታለህ። 50 ብር ከፍለ ትመጣና አንተ satisfy የምታደርገ ከሆነ ሚስት ደግሞ ሚስት ሆነች ደግሞ ካልሰጠሽው ያችን ሮቦት እንደ ወር ያዝልሻል። እንደ ወር ያዝና ያጫውትልሻል። አይሰማሽም።
አስበዋል? Think about the scenario, man. ሚስቱ ስራ ነች፣ እሱ early መጥቶ አስበዋል፣ hurry up 30 ደቂቃ ነው ያለኝ ምናምን።
ሲሪ ከች በይ፣ ቶሎ ቶሎ ከች በይ። ሲሪ ያነሳች ስልኬ ላይ።
Oh my God, bro. እና በጣም ሰላም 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 ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ታሜ ነኝ።
ሚኪ ነኝ። ቃል በቃል ፓድካስት በአዲስ ቪዲዮ ተመልሰን መጥተናል።
We're back again with a new episode ትላለህ።
Yes sir. Like እያደረጋችሁ ቪዲዮውን ከመጀመራችን በፊት like ስታደረጉ አልጎሪትሙን ስለሚረዳው፣ አልጎሪትሙን ሲረዳው እናድጋለን። ስናድግ $2000 ይደርሳችኋል ማለት ነው። ቲክቶክ ላይ by the way 85,000 ገብተናል።
85K, baby.
100,000 ልንገባ 15 ሺህ ነው የቀረን። አንድ viral ቪዲዮ የዛሬ ከታርገን ስለጥፋት እንደፍናታለን ማለት ነው።
100,000, 100K.
ያው giveaway አለ እዛ ላይም እዚህም ላይም አለ። So የምታዩ ከሆኑ እዛም እዚህም subscribe፣ እዛም ያው follow እያረጋችሁን ማለት ነው።
ብዙዎቻችሁ ቲክቶክ ላይ ያላችሁ ደግሞ ያ ሁሉ 80 ሺህ subscriber ኦች አላችሁ፣ I mean follower ኦች አላችሁ አለ። ስለዚህ ዩቱብ ላይ make sure subscribe እያደርጋችሁ ይህን ቪዲዮንም ከወደዳችሁት፣ ካደነቃችሁት፣ ቃል በቃልን ከወደዳችሁ አሳውቁ፣ share አድርጉ፣ like ም አድርጉ። እሱ ለማለት ነው።
አዎ፣ transfer አርጉት እዛ follow ንም ማለት ነው። እሺ ታሜ፣ ዛሬ ከባድ ወሬ ነው። ቺኮች relationship ምናምን ይመቻችኋል፣ ወሬው ታውቃላችሁ፣ ፍቅር ምናምን ይመቻችኋል። እና የዛሬ ወሬው አዎ፣ love ሲያልቅ ማለት ነው።
Love is a good thing, man.
Love ሲያልቅ ማለት ያው ጥልና divorce ይላል።
ካለቀ አለቀ ነው።
አዎ፣ እና ጥልና divorce ከየት ይመጣል? ከየት ያመነጫል? Damn, that's a good word. ከየት የሚመነጭበት reason እና divorce እና ፍቺ ከየት እንደሚመጣ ስለሱ ነው discuss የምናደርገው። ምን ትላለህ?
Yeah, that's a good idea. Good discussion ነው።
አዎ፣ እኛው I'ma start ያው እንደምናውቀው እዚህ ዓለም ላይ divorce rate በጣም በዝቷል።
እስቲ ጀምሮ እስቲ አንተ።
Divorce rate በጣም highest ሆኗል። ከግማሽ በላይ ነው።
Even በ statistics ም ካየኸው ምንድን ነው like generation baby boomers አሉ። በእነሱም ራሱ high ነበረ።
በጣም።
በቃ ከፍ እያለ እየመጣ ነው። Baby boomers አሉ፣ የእነሱም high ነው። Millennials ም አለ, which is our generation፣ እና በቃ like እየባሰበት ነው የመጣው። እና Like ስታስበው when you look at it ማለት ነው፣ ዞር ብለህ ስታየው ምንድን ነው ችግሩ የሚለውን እሱን እስቲ deep down
በጣም። Yeah, and ደግሞ you have to understand ከ50 ወደ 60% ነው 70% ገብቷል አይደል? Imagine ደግሞ አብረውም እየኖሩ የተጣሉም አሉ። So እነሱ ስላልኮት ተቆጠሩ የባስ even number ኡ higher ነው ነው ምለው።
ትክክል።
ገባ አይደለ ምልህ? So yeah, I think divorce ሁላችንም ያው የቤተሰቦቻችንን ፍቅር እንፈልጋለን። ማለት እናትና አባት ያላችሁ ፍቅር 40 50 ዓመት ወይ አያቶቻችን 50 60 ዓመት የተጋቡ እሱን አይተን እሱን እንመኛለን። At least እኔ እንደዛ ነው የምመኘው።
አዎ፣ በቃ እሱን replicate ማድረግ
እንፈልጋለን። ግን I think አሁን የምንኖርበት time እና ጊዜ በጣም ከባድ እየሆነ ነው relationship፣ because የመጀመሪያ reason ለእኔ ፍቺ የሚያመጣው reason ምን እንደሆነ ታውቃለህ? ለእኔ social media ነው። Social media ሲኖር more
Number one በአሁን ሰዓት እሱ ነው።
ያው accessible ሌላም አለ፣ second one is close to this one።
እውነቱን
ግን social media ምን መሰለ፣ የሌላ ሰውን life ታይና የሌላ ሰውን ትንሽ moment አይተ ምናምን ቅናት አለ ምናምን። ቺኮች especially የሌላ ሰው ባል የሆነ በቃ አበባ በታትኖ ምናምን ሲያይ ባልሽ ዝም ብሎ ተቆዝሮ ስራ ሰርቶ ሲገባ ብታይ ትናደጃለሽ። ግን አንደኛ reason ያው ሴቶችም accessible ናቸው። አሁን ማንም ወንድ ሊያናግራት ይችላል። What's up ማለት ነው። አንድ ሀብታም መጥቶ what's up ካላት እንግዲህ ታውቀዋለህ። ገባህ አይደለ?
I wanna add እሱ ላይ የሆነ ነገር ማለት እፈልጋለሁ። በድሮ ጊዜ ስትል የሆነ ነገር ትዝ አለኝ። አሁን ለምሳሌ like በአባቶቻችን ወይ በእናቶቻችን generation ካየኸው ስልክ አለ በቃ።
እንዲህ አይነት ስልክ ደውለህ አስቴር አለች።
እሱ ብቻ ነው ያለው። ገባህ አይደለ? ትደውላለህ፣ ከዛ ታገኛታለህ። ከዛ ካገባሃትም በኋላ ከስራ ወደ ቤት it doesn't matter በምን አይነት transportation እንደምትሄድ፣ ታክሲም ይሁን ምናምን ስራ ትሄዳለህ ወይ ስራም ሌላ ሴት ሊሆኑ ይችላል። ግን ያኔ ደግሞ በጣም faithful ም ሊሆኑ ይችላሉ። ሴት ታያለህ። ግን እንደዛ ያልኩበት ምክንያት ቆይ እመጣበታለሁ እና ከስራ ወደ ቤት ትሄዳለህ። Maybe መንገድ ላይ አንዳንድ ቦታ stop አድርገህ ምናምን እቃ ትገዛለህ። ያኔ አንድ መንገድ ላይ አንድ ቆንጆ ልጅ ሴት ትችላለህ። ከዛ ውጭ ግን የትም ቦታ ላይ አትችልም። Fast forward አሁን ግን ካየኸው ገብቷል። ስልክ ላይ social media account ካለ
የ chick አይነት ነው ያለው።
Explore page ስገባ ይደረደርልሃል። ምርጫ በዛ ገብቷል። እና more important ደግሞ ማየት አለብህ like ብዙውን ጊዜ አንተ ስታገባ more people approach ያደርጋል። Like ስል ሴቶች በተለይ ማለት ነው፣ እንዴ እንትና በቃ ለመበጥበጥ ማለት ሆን ብለው አንተን relationship ለመበጥበጥ እንደዛ የሚያደርጉ ሴቶችም አሉ።
እናንተ ችኮች ግን የሰው ነገር የሚያምሯችሁ ምንድን ነው? ምንድን ነው? ሰው ካገባ በቃ ተጋብቷል ብላችሁ ላሽ ለምን አትሉ?
Amen. ከባድ።
ሁሌ አንድ ነቀዝ አለች። No፣ አንድ አይደሉም፣ ነፍ ናችሁ።
ነቀዞች ናቸው።
ነፍ ነቀዞች። ለምን ወሰደችው? እሱ እኮ single እያለ እኮ አፈልገውም እኮ። ልክ የሆነች አንድ chick ቀጨም ስታደርገው ታይና ምን አባቱ አይታ አባቱ ነው ብለው እርስ በራስ relation competition ይዙና በድብቅ "ኦ፣ እንትናዬ።" ችኮች ባላችሁን አረቁ ከሌላ ነቀዝ ሴት። ወንድ ከተሰጠው አይምርም፣ አይምራትም። የተሰጠውን ይወስዳል። ወንድ ነው፣ ውሻ ነን እኛ።
That's a fact.
ገባህ? Go ahead, my bad, bro.
እና በቃ በዛ ካሰብከው ማለት ነው አሁን generation በቃ ሁሉ ነገር accessible ነው። ገብቶሃል? የትም ቦታ ብትሄድ ሴት ታያለህ፣ ስልክ ላይ አለ፣ social media ም አለ። በቃ እሱ ካየኸው more expose ያደርግሃል cheat ለማድረግ ማለት ነው። አንተ ጠንካራ ከሆንክ አሪፍ ነው። አንዳንድ ሰው ደግሞ ጠንካራ ሰው አለ። በዚህ አጋጣሚ ወንድም ሆነ ሴትም ጠንካራ ሰዎችም አሉ፣ cheat የሚያደርጉም አሉ። በቃ rare ነው፣ ግን እንደዚህ አይነት ነገሮች ስላሉ temptation ም ስላለ በቃ ሁሌ like የአንተ chance cheat ለማድረግ ከፍ ያለ ነው።
በጣም በጣም።
እና ሌላው ደግሞ ሴቶችም ብትመለከት ሴቶችም በዛ ነው ጊዜ ካየው ማለት ነው ሴቶችም እንደዚህ አይነት chance የላቸውም። ቤት ይመጣሉ ሰርተው፣ ስራም ካላቸው ይሰራሉ፣ ወይም ቤት የሚሰሩት ስራቸው። ብዙውን ጊዜ like social media የለም፣ ምንም ነገር የለም። ገብቶሃል? ጎረቤት ጓደኛ ካላት ወጥታ ሄዳ በር አንኳኩታ ነው ጠርታ ሰላም የምትለው instead of like even ሌላ ቦታም ካለች ማለት ሀገርም ቤት ካለችም እንደዛ ነው።
ቡና ጠጣ።
እና it's just በቃ የአሁኑ generation is just too much ገብቶሃል? Influence ኡም አለ ቲቪ ላይም፣ እንዲሁም ቲቪ ላይም ካየኸው social media ላይ ብቻ ሳይሆን ቲቪም ሬዲዮም አንዳንድ ነገሮችን encourage ያደርጋል።
ባይገርምህ አሁን ራሱ social media የእናትና የአባቶቻችንን generation divorce እያፋታ ነው። Because go ahead. Oh, sorry. Okay. የእናትና የአባቶቻችንም generation እያፋታ ነው because TikTok ስላለ። አሁን ምድረ ዳይኖሶር TikTok ላይ ሲጠባበሱ ነው የሚውሉት። ትላልቅ አሮጊት ቺኮች አሁን ባላቸውን አዘፍዝፈው ሁሌ እንደምናወራው ማለት ነው እንትናዬ እንትናንትዬ እያሉ እነሱም ጥል ላይ እየሆኑ ነው። እና ይሄ social media ፍቺ ነው ፍቻ ፍቺ አምጥቷል ማለት ነው።
በጣም።
ገባህ አይደለ? እና ያው the fact that አሁን እኮ communication level እኮ በጣም simple ሆኗል። የሆነ ሰው ደውለህለት ካላነሳ በኢንስታግራም ትደውልለታለህ፣ ካላነሳ በ Snapchat ትደውልለታለህ፣ ካላነሳ በ WhatsApp አለ። በብዙ ቦታ penetrate ማድረግ ትችላለህ ሰውን። ገባህ አይደለ? እና ያው እሱ ነው ምለው።
Yeah, I think social media ልክ እንደ አሪፍነቱ ማለት ነው። አሪፍነቱ ስልህ አንተ አሜሪካ እየኖርክ ጃፓን ጓደኛ ካለ ወይ እስራኤል ጓደኛ ካለ ወይ ጓደኛ ካለሽ ገብቶሃል?
ቤተሰብ።
ሲንጋፖር ምናምን anybody ቤተሰብ family relative ካለ መገናኘት ትችላለህ፣ which is a good thing። ግን ደግሞ negative side ደግሞ ይሄ ነው። በቃ like completely ማለት ነው እንትንን destroy አድርጎታል relationship።
በጣም።
በቃ like it's damn near impossible። አሁን ለምሳሌ at the end of the day በቃ አንተ እና ሚስትህ ወይንም girlfriend ጠንካራ ካልሆናችሁ በሁለቱም ደረጃ ማለት you know what, okay ተማምነን እንደዚህ እንደዚህ እናደርጋለን ካላልክ በስተቀር it's just too much። Especially ደግሞ ከዚህ በፊትም ብዙ ጊዜ እንዳወራንበት ማለት ነው እኔ የምለው ማለት ነው ብዙውን ጊዜ married people should hang out with married people.
Yes, absolutely, I agree.
በቃ that's the only thing እኔ ማስበው። If there is like ሌላ ሴት ካለች Single ወንድም ካለ በዚህ አጋጣሚ ማለት ነው።
Single. ባሏን ትቀማታለች።
Not only መቀማ ብቻ ሳይሆን ያቺን ለ divorce በጣም ታቀርባታለች ማለት ነው። ገብቶሃል? እና like
በጥብጣቸው I think ከወንዱ ጋር ትተኛለች።
Completely. እንደዚህ አይነት scenario በጣም ይፈጠራል። Chance የዚህ አይነት scenario የመፈጠር በጣም ከፍ ያለ ነው እና like influence ኡ አለ፣ influence አደርጋታለች ማለት ነው። ገብቶሃል? ኦ በቃ okay አንዳንዴ ምንም ችግር የለውም።
እባክሽ ተይው፣ life ሽ ነው።
Ladies night እንበል፣ ችግር የለው፣ ፈታ እንበል። Who knows፣ እዛ ክለብ ገብታ እኮ የምታገኘውን ወንድ አታውቅም። ገባህ አይደል?
ወንድ አዳሜ ወንድ አንቴና ዘርግቶ ክለብ ለክለብ ነው የሚሄደው። ገባህ አይደለ?
Yeah, ደግሞ
እና የተገኘውን ነው ወንድ ጣጣ የለውም። አንዳንድ ወንድ ጣጣ የለውም ያገኘው አገባች አላገባች ብዙ ወንድ they don't care.
That's a fact. Yeah, አንዳንዴ ደግሞ አታውቅም እኮ like single ሆና አሁን ለምሳሌ single ladies ብለው ይወጣሉ አይደለ? Imagine ከሰባቱ ይሄኔ አምስቱ አግብተዋል። ግን እኔ አሁን እንደ ወንድ single ሆኜ ክለብ ብሄድ አደና ነው እሷ married መሆኗን እሷ ካልነገረችኝ በስተቀር።
ብታገባስ ምን አገባ?
No, ግን ነገሩን ነው እሷ ካልነገረችኝ በስተቀር አላውቅም። ገብቶሃል? ኦ እኔ እኮ አግብቻለሁ ምናምን ካለችኝ okay, that's fine, I'll walk away። ግን ካልነገረችኝ እንዴት ታውቃለህ? ግን ደግሞ እንደዛም ሆኖ ማለት ነው አንዳንድ ወንዶች they don't give a shit.
No, ሌላ ደግሞ ልንገርህ፣ አግብቻለሁ ብላም በጓደኞቿ influence እንኳን አይ በቃ ቁጥሬንም ልስጠው ብለው ትንሽ interest ከሰጠ ወንድ ጣጣ የለውም። በቃ ቺማ አግብታም ትፈልገኛለች ብሎ ይቀጥላል።
ትቀጥለዋለህ ማለት ነው እሱን።
ወንድ እኛ ችግር የለብንም አገባሽ አላገባሽ። አንዳንድ ወንድ ደግሞ ቆማጣ ሆንሽ ግማሽ ሰውም ከሆነሽ they don't care በቃ ገባ አይደለ?
ሰው እንደዚህ አይነት ነገሮች ነው ሁሌ እንትን የሚያደርጉት። ገብቶሃል? በቃ like አሁን ሴቷ ማለት ነው ክለብ ከሄዳ እንደዚህ ካደረገች በቃ like እሷ like መወሰን አለባት። አይ በቃ እኔማ ጠንካራ ሰው ካልሆነች ማለት ነው። Going back to ቅድም ነው you have to be stronger. Ladies night ም ካረገችና ከሄደችና ፈታ ካለችም በቃ ራሷን reserve አድርጋ አይ እኔማ ባል አለኝ chill አደርጋለሁ። ወንድም እንደዛው ገብቶሃል። ካልሆነ ግን በአሁን generation ደግሞ ካሰብከው ሲጀመር የአሁን ክለብ ውስጥ ገብተህ ያ influence ከባድ ነው።
Oh yeah.
ገብቶሃል። ሙዚቃ በዚህ ሲገባል shot ስትል ትወሰወሳለህ፣ እዛ Light ኡ አለ፣ ይፈውዛል።
ትፈወዛለህ። Light ኡ አለ።
ሴት ታልፋለች እዛ ጋር በቃ ትወሰወሳለህ። ሰው ይህን ሁሉ avoid ለማድረግ አንዳንድ ጊዜ አለመሄድ ይሻላል።
በጣም።
እኔ እሱን ነው የምለው በቃ።
I think እንዳልኩ ስታገባ አርፈህ መቀመጥ አለብህ። ከወጣም ከሚስት ጋር መውጣት አለብህ።
Married couple ሌላ እንትን ማድረግ አለባቸው፣ interest መፈለግ አለባቸው።
አንድ
ወይ ሄደው ጎልፍ ይጫወቱ። ገባህ አይደል?
No, ወይንም ከወጡ አንደው ተያይለው ተያይዘው ሲወጡ ያው እስከ midnight የሆነ ቦታ ምናምን አይተህ እንትን ማለት አሪፍ ነው።
አንድ ላይ ከወጡም አሪፍ ነገር ነው።
I think እኮ ያው አግብተህ ራሱ ስትወጣ ውርደት ነው እኔ ሳስበው። አግብተህ የሆነ ቦታ ስትንዘላዘል የሆነ ክለብ ውስጥ አስበዋል ሚስትን ጥለህ ወጥተህ ምናምን የሆነ ቁጭ ብለህ like ስታስበው it's like kinda whack ለእኔ ሳስበው።
እኔ ምለው እንደዚህ ተነጣጥለው ሲወጡ that means Happy አይደሉም ማለት ነው።
ችግር አለ። ነው ችግር አለ ቤት ውስጥ።
ገብቶሃል? የሆነ Argument አለ፣ ይደባደባሉ፣ ይጣላሉ። ብዙውን ጊዜ ይጣላሉ most of the time ማለት ነው። ለዛ እኮ ነው አሁን women በጣም clever ናቸው። ገብቶሃል? አንዳንድ ጊዜ ካሰብካቸው ወንድም በዚህ አጋጣሚ ግን ሴቶች የሆነ interest ከጠፋባቸው ሁሌ excuse ይፈልጋሉ። ወጣ ብሎ ሌላ ነገር adventure ይፈልጋሉ። Oh, I wanna be adventurous ምናምን ገብቷል። I wanna seek the truth. No, seek truth አይደለም፣ ወንድ ነው ፈልግ።
አበሻ ግን ጨንቆት hookah ነው የሚፈልገው ወንዱ።
አበሻ stress መጥቶ
Hookah መንፋት ብቻ ነው የሚፈልገው። I wanna seek the truth, I wanna see what's out there ምናምን ምትል chick ራቃት።
Curiosity kick in ያደርጋል።
አዎ፣ እንደዛ ምትል አውቃ ነው። ይኸውልህ ሴት ልጅ ከወደዱ አርፈው ነው የሚቀመጡ። ካልወደዱ ማይፈጥሩልህ መላ የለም፣ ማይፈጥሩልህ excuse የለም። Oh, I don't know, I don't know, like እንደዚህ ሆኛለሁ እንደዚህ ሆኛለሁ ስትል ሌላ ወንድ ጀማምሯታል። አዳሜ ነው ሌላውን ከጀማመራት አንተም ሌላ ሴት ጀማምር።
ወንድ በጣም።
That's it, bro.
እና ደግሞ ወንድ በዚህ አጋጣሚ ወንድ እንኳን stress ካለብህ even
ሺሻ መንፋት ነው የሚፈልገው።
ወጣ ትላለህ፣ ትጠጣለህ። በአጋጣሚ የሆነ ሴት ካገኘ በቃ like you do whatever you want። ገብቶሃል? እንደዛ ነው። ግን ሴቶች ሁሌ long term የሚያስቡትና በቃ ያንተን replacement ነው የሚፈልጉት።
አንተ የሚተካ substitute አለ፣ Bench ዱቅ ያለ አለ።
የሚተካ ሰው completely. As soon as አንተ ከተተካ በኋላ ለነገሩ ሲጀመር አንተም እያለ respect ካላረገች ተሰልፈውላል ሲጀመርም ማለት ነው። But anyways, going back የቅድሙ conversation ስንመለስ ማለት ነው የ divorce rate ኡ በጣም ከባድ ነው እና በቃ cheating በሁለቱም በኩል ይሄዳል። ሴትም cheat ታደርጋለች፣ ወንድም cheat ያደርጋል። በዚህ በጠቀስናቸው ነገሮች።
የመጀመሪያው excuse ያለው ምንድን ነበረ? Social media ነው አይደለ?
Completely.
I think going to the next step እንትን step አንደኛ ሌላኛው reason ለእኔ ምለው ይሄኛው እንደውም አንደኛ መሆን አለበት። አንደኛ reason financial issue ነው divorce ላይ። አዎ፣ እና they say about 70% of divorce initiate የሚደረገው is because finances ነው።
በጣም።
ገንዘብ marriage ላይ Key factor ነው።
እስቲ አውራበት በደንብ።
ሴቶች አግብተው ከገቡ ሴት ልጅ doesn't matter። ሴት ልጅ የሚመቹት አንድ ነገር የሚመቹኝ ነገር ላውራ፣ እንደምንም ሆነ ገንዘቡን አምጣው እንጂ They don't care what you do. ሽንት ቤት እያጸዳ 300,000 ብር ብትሰራ ቢሆን፣ I know that's unrealistic, ግን just example ነው፣ የምታመጣው ከሆነ ገንዘቡ ካለ አርፈው ነው የሚቀመጡት። ግን አግብታ ገብታ የብር ችግር ካለባችሁ ጥላቿ እየጨመረ ይመጣል፣ እየጨመረ ይመጣል፣ እየጨመረ ይመጣል። ከዛ በኋላ ከአንተ ላይ step out ማድረግ ትጀምራለች። ማለት ሌላ ወንድ ያጫውትልሃል። ከዛ በኋላ time ይሰጠዋል፣ ካልሆነ ላሽ ይለዋል። እና initially divorce ራሱ initiate የሚደረገው በሴቶች ነው። Reason ኑ ደግሞ በፋይናንስ ነው። እና ገንዘብ is a key, key, key factor። ብዙ ሰዎች young ሆነው ይጋባሉ ገንዘብ ሳይዙ ወይ ሳይማሩ፣ ወይንም ትልቅ ሆነውም ይጋባሉ ገንዘባቸውን ሳያስተካክሉ። ሲዘሉ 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 ያድጉና ከዛ በኋላ የሆነ ቦታ ላይ ወይኔ እድሜ ደረሰ ማግባት አለ፣ like እንደ criteria ያደርጉታል ማግባትን።
ልክ ነው።
ማግባት should not be criteria.
Like requirement.
Ready ስትሆን ነው ማግባት ያለብህ። Ready ካልሆንክ doesn't matter። ብዙ ሰው single ነው። ብዙ ሰው divorce ነው። ብዙ ሰው ባይገርማችሁ እርስ በራስ ቤት እየኖሩ፣ ተናንቀው እየኖሩ they pretend that they're happy. They're not. So criteria አይደለም ይሄ።
Let's see, አዎ criteria አይደለም። ልክ ነህ። አንዴ ላቋርጥና ስማ፣ አንዳንዴ እሱ የሚሆንበት ምክንያት family pressure አለ።
Yeah, no, የራሳቸውን pressure የጓደኛ።
የጓደኛም አለ። ጓደኛ ሲጋባ አይተህ፣ ግን most importantly ምኖ ታውቃለህ፣ ሁሌ ቤተሰብ ነው። ቤተሰብ ኦ በቃ እኔ could be your mom and dad.
ልጄ ተምራል እንግዲህ ያው።
አዎ ጨርሰሃል፣ በቃ እኔም grandson እፈልጋለሁ፣ grand ሴት ገብቷል። እሱም pressure አለ እሱ ለማለት ነው። እና go ahead፣ ቀጥለው።
Yeah, so it's not criteria። እና ምን ይሆናል፣ ያለ financial stability ሳይዙ ዘለው ይገባሉ marriage ውስጥ። ዘለህ ስትገባ አንዳንዴ you have to understand፣ ገንዘብን understand ካላረክ፣ finance ን understand ካላረክ household ን understand አታረገውም።
Yeah, ትክክል።
እንዴት ብለህ ጠይቀኝ። አንተ somebody can make $1 million a year. If you don't save 30% of it, ኖረህም ልበል፣ 30 40% ኡን save ካላረከው አንተ financially irresponsible ነህ። እንደዛ irresponsible ስትሆን family ን የዚህ ዓለም root ችግኙ is money. Money ካለ ነው family ን well together የምትይዘው። ያለበዚያ ስትቸገር ነው የምትውለው። እና ብዙ ሰው ምን ያደርጋል? የሆነ ቦታ ስራ ይይዛል፣ እዳ ራሱን ይወዝፍ ይወዝፍ ይወዝፍና chick ሲያገኝ በ material ነገሮች impress ለማድረግ ይሞክራል። Like አሪፍ መኪና አለኝ፣ አሪፍ አፓርትመንት አለኝ ምናምን እንደዛ stupid shit። ግን ኪሳቸው ቢታይ ባዶ ነው፣ እዳ ላይ ናቸው እነዚህ ሰዎች። እና ሴቷ በዛ አይታ ትገባለች። ከዛ የ financial issue ይኖራቸዋል። በእዳ ሲወዘፉ ይችላሉ። ለ ring ስትል፣ ለ wedding ስትል፣ ቤት እንግዛ ስትል እዳ እየቆለልክ ትመጣለህ። ልጅ ትወልዳለህ።
ያለ አቅም ማለት ነው። አዎ።
የሆነ ቦታ ላይ ትሰለቻቻለህ፣ ላሽ ትላለህ። እና financial ነገር ማይዝ ሰው ዝም ብሎ ዘሎ ማግባት I think it's the stupidest thing። እንደውም nowadays ሴቶች are smarter። ሴቶች ሀብታም ወንድ እንፈልጋለን የሚሉት I don't blame them። እውነታቸውን ነው።
That's absolutely
You should go for a rich man፣ ግን ራስሽን ግን ደግሞ አስተካኪ ባንቺ side። Rich man እንዲመጣ 700 ፓውንድ ሆነሽ ፒሳ ጠቅጥቀሽ አይሆንም፣ እንደዛ አይሰራም። አሪፍ ሆነሽ ግን rich ወንድ እፈልጋለሁ ብትይ Rich ወንድ ራሱ chance ይሰጥሻል።
That makes sense እሱ።
ግን ሀብታም ወንድ እንፈልጋለን የምትሉት ነገር ጥሩ ነገር ነው።
Normal ነገር ነው።
ግን understand፣ እነዚህ ሰዎች ብዙ ሰው ዘሎ ይገባል። "ኦ፣ ትምህርት ቤት ጨርሰናል፣ አብረን let's grow together" ይሉና በዕዳ ይወዛዘፋሉ።
Yeah, fact.
ከዛ በኋላ what happens is የሆነ ቦታ ላይ የገንዘብ ችግር ሲኖራቸው አይ በቃ ደበርከኝ ላሽ እንባባል ይባላል።
ይሰለቻል።
Divorce ይመጣል።
Yeah, you're right.
ገባህ አይደል?
ትክክል ነው። ልክ ነህ አባባል ልክ ነው። ይሰለቻቻሉ። ከዛ በኋላ በቃ they go their own separate ways። በቃ ያ ሁሉ work ያደርጉበት።
Yeah, whether 10 ዓመት ተቻችለ ኖር ይሁን፣ 20 ዓመት ይሁን፣ 2 ዓመት ይሁን፣ 3 ዓመት ይሁን፣ nowadays young people አይሰሙም።
በጣም።
Patience ኣቸው ነው የምታክል።
የሌለ።
ምን ያረጋል? አንድ ዓመት ታያለች። ቂጥን እያከክ ሺሻ የምትነፋ ከሆነ አትሰማ፣ ጥላ ትሄዳለች። አለቀ። ገንዘብ ማታመጣ ከሆነ ትናቃል። So ይሄንን እንደዚህ ስንል ሰው የሚናደድ ከሆነ that's your problem። ዋናው እዚህ ዓለም ላይ ህይወትህን የሚቀይረው የቤተሰቦችን፣ የሚስትን፣ የልጆችን። እኔ የማይገባኝ ነገር ሰው ራሱን ሳያደራጅ ዘሎ ልጅ ይወልዳል። ልጅ መውለድ comes from God, I get it፣ ግን it's በጣም simple ነገር ነው። ሴክስ አድርገህ ነው የወለድከው።
Yeah, ግን That doesn't mean አንተ Yeah, ዝም ብለህ ግን አንተ ክለብ ለክለብ ሄደህ ጠጥተህ ሰክረህ ከአንዷ ጋር ተኝተህ ገብቶሃል?
Simple ነገር እኮ ነው። You just had interaction፣ ልጅ መጣ። እሱን እኮ ነው የምልህ። እሱን እኮ ነው።
ነገ ጠዋት ወይኔ እንደዚህ ያደረኩ ምትል ከሆነ ከባድ ነው። ገብቶሃል? Like, you're not responsible at all.
እኔ በጣም የሚገርመኝ ነገር አንዳንዴ oh like እንደዚህ ነው ልጅ እንደዚህ፣ bro, ምንም ያረከው እኮ ነገር የለም። Sex አረክ፣ መጣ ልጁ፣ mistake ነው ያረከው። ብዙ ጊዜ ደግሞ ልጆች mistake ናቸው። What ስንት percentage ነው እንውለድ ብሎ የሚወልደው nowadays በዚህ generation?
I don't think so.
ብዙዎቹ mistake ነው። ወይኔ ሰክረን ነበረ፣ እንደዚህ ሆነ፣ ተወለደ። ራስ ላይ more እዳ እየከተትክ ነው ready ሳትሆን እንደዚህ ሆንና ብዙ ጊዜ divorce የሚመጣው፣ መጣላላት የሚመጣው፣ resentment የሚመጣው reason ይሄ ነው። That's it. ገባህ አይደለ? So
ሌላኛውን ደግሞ ስንመለከት ሌላ reason ደግሞ I think እኔ ብዬ ማስበው ማለት ነው፣ ብዙውን ጊዜ እንደዚህ divorce እና ፍቺ የሚመጣው ሁለት ጥንዶች በቃ like እንትን ሲሰለቻችሁ ነው።
Yeah, go ahead.
አንዳንድ ብዙውን አበሻ ከዚህ በፊት ማውርተንበታል።
መናናቅ።
መናናቅ ብቻ ሳይሆን there's no commitment፣ sex life ኣቸው በጣም እንትን ነው፣ ገባ አይደለ?
ኦ፣ አበሻ አይሰጥም ካገባ በኋላ።
በቃ like የሆነ time ላይ ልጅ ከተወለደ ምናምን በኋላ፣ I'm not saying like
No, say it.
Addiction ኑ ይምጣ ሳይሆን ስለ በቃ like አንዳንዴ if you married ከሆንክ ማለት ነው it's part of life አይደለ? እሱ ከቀነሰ ብዙውን ጊዜ I think most of them, it could be ሴትም ወይም ወንድም ሊሆን ይችላል።
I'll say for you, bro.
No, it's okay. I'm saying it right. I'm trying to paint a perfect picture. ገባ አይደለ?
Yeah.
Sex life ኡ ከሌለ ብዙውን ጊዜ ከተሰለቻቻችሁ እሱ ልክ እንደ financial reason number one እንትን ነው፣ cause of እንትን ማለት ነው divorce፣ ገባ? ተሰለቻችተህ ተናንቀ oh, you know what, እሱ መጥቶ ደክሞ ስራውን መጥቶ ገብቷል፣ የሚያገኘውን ካላገኘ እሷም እንደዛው ካልሆነች በስተቀር ሌላ ቦታ ትፈልገዋል እሱ ማለት ነው።
In other words, In other words, relationship ላይ ያላችሁ ስትጣበሱ በቀን ሰባቴ የምታረጉ ከሆነ፣ ገባ አይደለ?
ገባ አይደለ?
ከዛ ካገባችሁ በኋላ ይሄን ልጅ ሴክስ ልከልክለው የምትይ ከሆነ አይሰማሽም። ሌላ ቦታ ሄዶ የሚያገኘውን ያገኛል። ወንድ ልጅ ችግር የለበትም። Especially ገንዘብ ካለው፣ I'ma just say it፣ ሄዶም ሊገዛውም ይችላል። ከሌላ ሴት ይገዛዋል ወይንም በገንዘቡ ሌላ እንትን ይላል። ብዙ ሴቶች፣ አበሾች ሴቶች የሆነ ቦታ ላይ አንዴ ካገቡ በኋላ እንዳልከው sex ኡን less ያደርጉታል።
Yeah, ይቀንሳል።
ከዛ በኋላ expect አታርጊ ባልሽ ሌላ ቦታ እንዳይሄድ፣ ይሄዳል። አንቺ it's like እኔ አሁን የሆነች ሴት አግብቼ በቃ ይሄን bill ማ አልከፍለውም ዛሬ አይመቸኝም ብል ምን what's gonna happen? ከቤት እንባረራለን አይደለ? አንቺም ወንድ ልጅ በ sexual, we're sexual beings፣ በ sex drive የምናረግ ከሆነ አንቺ እሱ የምትከለኪው ከሆነ ባል የራስሽን ባል what do you expect ሌላ ቦታ ሄዶ ካረገው? እና ኦ አይወደኝም ማለት ነው እግዚአብሔር እንዴ፣ ሴቶች ደግሞ victim ናቸው። እግዚአብሔርን አይፈራም ማለት ይጀምራሉ። No, እግዚአብሔር አታርጉ አላለም። ከተጋባችሁ የፈለጋችሁትን ብታደርጉ doesn't matter። እና that's, yeah, you're right, that's one of the issues.
That's one of the issues. እነዚህ ሶስቱ issue ዎች ናቸው በቃ commit የሚያደርጉት ማለት ነው። እንትንን የ marriage ን እንትን collapse የሚያደርጉት።
ባይገርምህ ራሱ like ብዙ ሰው ተጋብቶ እንኳን ለልጅ ወይንም ለ bill፣ በቃ ለ bill ለመካፈል roommate ሆነው የሚኖሩ አሉ።
እሱም አዎ፣ እንደዛ።
ስንት አመት ያለ ሴክስ ይኖራሉ። ተጣልተዋል እኮ፣ ግን ሰው እንዳያያቸው፣ ሰው እንዳይነቃቸው ወይ ስማቸው እንዳይጠፋ "Oh, we're together" ምናምን ይላሉ። ከላይ ከላይ ባልና ሚስት ናቸው እንዲባል እንዲወራባቸው ይፈልጋል። ግን ውስጥ በጣም ትልቅ issue አለ። ሴክስ አያደርጉም፣ ተጣልተዋል። Probably different bedroom ነው የሚተኙት። ግን
ሶፋ ላይ ተኛል፣ ታጋደመዋለህ።
አዎ፣ ሶፋ ላይ ወይንም ሌላ room ካለ ይተኛል። እና ስንት ዓመት እንደዛ ይኖሩ ይኖሩና የሆነ ቦታ ላይ ስልችችችት ሲባባሉ አይ በቃ ላሽ እንባባል ይላል።
Yeah፣ ሌላው ደግሞ ነው ታውቃለህ፣ ብዙውን ጊዜ አንዳንድ መናጢም ሌባም እንትንም አለ፣ husband ም አለ፣ ባልም አለ።
ገባ። Oh, yeah.
በቃ They're so addicted ሴት ላይ በቃ ወጣ cheat አድርጎ መጣም አለ።
Oh, yeah. አንዳንድ ማያድግ ሰው አለ።
እሱ ነው የምልህ እኮ በቃ like አንተ እኮ like ድሮ ያረከውን ነገር አብደህ አብደህ ጨርሰህ በቃ marriage ለእኔ ማለት ነው already life ን graduate አረክ ማለት ነው። ሚስት ከያዝክ በኋላ፣ ልጅ ከወለድክ በኋላ፣ I know ቅድም እንዳልኩ temptation አለ፣ ግን በቃ you have to be committed። Commitment ነው ለእኔ marriage ማለት ነው። You have to be committed ለቤትህ፣ ለሚስትህ፣ ለልጆችህ፣ ስራም ካለ ለስራም፣ ልጆችን ማሳደግ ካለብህ ማሳደግ አለብህ። ግን አንዳንድ ሰው ደግሞ በቃ ወንድ ሲባል አንዳንድ most ወንዶች ማለት ነው ብዙውን ጊዜ cheat የማድረግ ልምድ አላቸው። በቃ by nature ማለት ነው። ወጣ ብለው ያርጎ ይመጣል። በቃ እንደ normal ይመጣልሃል ቤት ገብቶ ማለት ነው።
ችግሩ ምን መሰለ፣ ያደገ ሰው አንዳንዴ አድጎ ዝም ብሎ ሚንዘላዘል ሰው ታውቃለህ? ህፃን እያለ ያንን ሁሉ ስላላረገ ነው አዲስ ይሆንበታል። የሆነ ቦታ ላይ ያው እያደግ ስትመጣ ወንድ ልጅ እየጨመርክ ትመጣለህ። መጨመር ማለት በገንዘብ wise confidence ይጨምራል። ወንድ ስትሆን ገንዘብ ይጨምራል፣ ሁሉ ነገር ይጨምራል። ስለዚህ የዛኔ ገና በጣም አድገ ሴት ገና ካለ ድሮ young እያለ አግኝተህ ማታውቅ ከሆነ ሴት የዛኔ you don't know how to act።
እንደ እንስሳ ነው የምትሆነው። ኦ፣ እዚሽ ጋር ማለች፣ እዚሽ ጋር ማለች፣ እዚሽ ጋር ማለት ትጀምራለህ። Even if አግብተህ፣ ገባህ አይደለ? And that's one of the issues, like ብዙ ሰው አሁን like ትልቅ ሆኖ like የ19, so bad, like ሼቦች የ19፣ የ20፣ የ21 ዓመት ሲያባሩ ታያለህ አንዳንዴ በድብቅ። ገባህ አይደለ? እነዚህ አይነት ሰዎች because ሲያድጉ ሴት አይቶ ማያውቁ ወንዶች ናቸው። ዘሎ ላግባ ብሎ አገባ፣ ሴትን understand አያደርግም። ግን ይሄንን አይቶ ደግሞ ያደገ ብታይ የሆነ ቦታ ላይ ይሰለቻል። በቃ just want one girl ብለህ እንደዛ ታደርጋለህ።
የሴት ብቻ አይተው ያደጉ ብቻ ሳይሆን most አብዛኛውን ደግሞ ካሰብከው ምንም love ን ሳያውቁ ብዙን ጊዜ ዝም ብሎ ገብተውበት They got their heart broken.
That too. That too.
ገብቷል። አንዴ ደግሞ ወንድ ልጅ ከተሰበርከ በኋላ ምንም ነገር አይመስልም ማለት ነው። Even ብታገባም ማለት ነው። አንድ ልጅ ሴት ልጅ አፍቅረህ ካገባሃትም ከዛ በኋላ በቃ ለሴት ያለ respect ምንም
ምንም እኮ አይደለም። መጎዳት እኮ ያለ ነው ሁላችንም። እኔ አሁን ሁሌ እላለሁ፣ even like TikTok live ላይ ሳወራ ልብ ሲሰበር ለወንድ ልጅ አሪፍ ነው፣ በጣም አሪፍ ነገር።
Yeah, that's a good experience.
በጣም።
It's a good ያስተምራል ብዙ ነገር።
እንደውም young ሆነ Experience አድርገው because ሴት ልጅ ስትጎዳ አሪፍ ነው because next time ሁሉንም ሴት በዛች በጎዳች ሴት ካየህ you just like you gonna be bitter, like በቃ ባየ ሴት ቁጥር ሴትን ትንቃለህ። ግን more እያየ ስትመጣ okay እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያልክ አንተም morph እያረግ ትመጣለህ እና ሴትን more understanding ይኖራል። ወንድ ልጅ pain ውስጥ any time, any type pain ሲሄድ፣ ሲጎዳ፣ እንዲህ ሲሆን፣ broke ሲሆን ምናምን ጥሩ ነገር ነው። ወደ ጥሩ እየመራህ ነው ያለው። ገባህ አይደል? የሚሰበር አለ፣ ያንን አግኝቶ በቃ ኦ ብሎ የሚሰባበር አለ፣ give up የሚያደርግ አለ። ግን you should look at it like, okay, happen አድርጓል እኔ ላይ cool፣ እንዴት ነው ይሄን ነገር የምወጣው ማለት አለበት።
Life goes on። ከዛ በኋላ የሚፈጠረውን ማስተካከል አለብን ትላለህ።
Absolutely. Absolutely.
Yeah, ልክ ነህ። እኔ በሱ እስማማለሁ።
ገባህ አይደለ? So
Yeah, so I mean, I don't know፣ የወደፊቱን ካየነው በ divorce ስንመለከት ማለት ነው፣ እኔ እንጃ፣ like not only እዚህ ሀገር ብቻ ሳይሆን እኛ ያለንበት አሜሪካ ሀገር ማለት ነው በየቦታው እንደዛ happen እያደረገ ነው። The more access you get to like እንደዚህ ምንድን ነው የሚለው technological advance ሲመጡ ማለት ነው።
Globalization.
በቃ በለው እሱንም በለው እነዚህ አይነት ነገሮች በመጡ ቁጥር ሁሌ አሁን ለምሳሌ you never know AI ደግሞ you never know what AI is going to create፣ ገባ?
AI ደግሞ ሌላ chick ይዞ ይመጣል። Robot chick አንኳኩታ ትመጣና
Delivery ይደረግልሃል።
ከሮቦት chick ጋር ትደባደቢያለሽ። ባሌን ቀማሽ ብለሽ ትደባደቢያለሽ ከሮቦት ጋር።
Yo, that could happen እኮ፣ አስበዋል አይደል?
You never know, you never know.
You know
ማነሽ ስም ሲሪ እናሽን ሲሪን ከሲሪ ጋር ነው ምናምን አሁን።
ከዚህ የዛሬ አስበው like የዛሬ 5 10 ዓመት ማለት ነው technology is going to be so advanced በ AI ደረጃ በቃ like የምመጣው ሮቦት ማለት ነው አስበው እንደኛ skin ኗ ምን tissue ማለት ነው it feels like human being.
አንኳኩታ ትጠራታለህ። 50 ብር ከፍለህ ትመጣና አንተ satisfy የምታደርገ ከሆነ ሚስት ደግሞ ሚስት ሆነች ደግሞ ካልሰጠሽው ያችን ሮቦት እንደ Uber ያዝልሻል። እንደ Uber ያዝና ያጫውትልሻል። አይሰማሽም።
አስበዋል? Think about the scenario, man. ሚስቱ ስራ ነች፣ እሱ early መጥቶ አስበዋል? Hurry up, man. 30 ደቂቃ ነው ያለኝ ምናምን።
ሲሪ ከች በይ፣ ቶሎ ቶሎ ከች በይ። ሲሪ ያነሳች ስልኬ ላይ።
Oh my God, bro. እና በጣም እኛ አሁን we make fun out of it፣ ግን reality ው ግን በጣም ከባድ ነው፣ ያስፈራል። እና እኔ ወደፊት ሳስበው I don't think marriage, I hope it's gonna be like ዘላቂነት እንዲሆን እፈልጋለሁ እኔ።
It is what it
ገብቶሃል? Whatever እኛ ቤተሰቦቻችን ያየነውን ነገር የእነሱ journey ህፃን ሆነው አድገው አብሮ ገባ አይደል? ሁሉ ነገር ያሳለፉት እኛ ብናሳልፈው ደስ ይለኛል። ግን ደግሞ አንተ እንዳልከው እኛም ከዚህ በፊት እንዳወራንበት globalization ምናምን ስናስበው it's making it በጣም ከባድ bro, like it's just I don't know ብቻ።
በጣም፣ በጣም። I think marriage should lead to, and somebody commented, I think nowadays በጣም ሁሉም access ስላለው to እንትን እኔ የምለው like ይሁን አይደለም ምለው ግን I feel like marriage, open marriage የሚሆን ይመስለኛል in the future. Open marriage ማለት ያው ተጋብተሃል፣ ግን የሆነ ነገር ተስማምተሃል፣ እሷ የምታደርገውን ታደርጋለች፣ አንተ የምታደርገውን ታደርጋለህ። ከዛ በኋላ ተጋብተሃል።
Mutual respect አለው።
Mutual respect አለ እና I think እንደዛም ሊሆን ይችላል because nowadays single, like two parent household አለ ማለት single parent ኦች በዝተዋል። ያው በዚህም እና እናት single mother ኦች አሉ፣ ሌላ ያገባሉ፣ አባትየውም ሌላ ያገባል፣ ከዛ ይወላለዳል። Like ብዙ እንደዛ happen እያደረገ ነው። There's more like half sister, step brother, step sisters ምናምን ብዙ እየበዛ ነው። ገባ አይደለ? Because ስንት single mother ነው ያሉት አሁን በአበሻ community?
በጣም።
ገባ አይደለ? ይጋባሉ።
Unfortunate.
አዎ፣ like አፋችሁን ዘግታችሁ፣ እኔ አፉን ዘግቶ like ሰው ምን ይለናል ብላችሁ የምትኖሩ በ unhappy ሆናችሁ የምትኖሩ good luck to you። እሱ እንደውም more በሽታ ነው ራሳችሁ ላይ የምታመጡት። ይህም ብሎ ካልተስማማ ላሽ መባላለት ይሻላል። ገባ አይደል? አፍ ይዘን እንቻቻል እንኑር አለ። እንደዛም አሉ። ግን I think lead የሚያደርገው ወደ open marriage ይመስለኛል ነው የምለው እኔ እንደሚሳስበው።
Yeah, I mean, could be እንደዛም ሊሆን ይችላል። ግን at the end of the day I think እኔ ሳስበው ይህን ሁሉ I mean ትንሽ በስሱ like እንትን ምንድነው የሚባለው protect ለማድረግ እኔ I think የሆነ phase ስገባ አግብተህ you shouldn't have social media። ገብቶሃል? Anything በቃ like ምንም communication ከተፈለገ ኢሜይል እና phone አለ። ገባ? በዛ መንገድ ሁለቱም ባልም ሚስትም ቢራመዱ አሪፍ ነው ብዬ አስባለሁ። ምክንያቱም social media ሁለቱም ካላቸው አንድ ሰው መጥቶ እኮ contact ካረገ ሚስትህም ኖራ በቃ ላይ ይመጣል። ያ message ቀጥታ direct ይሄዳል። ማንም control የለውም። ገባ? ስለዚህ
I think we gotta go with the time, like ሳስበው።
I mean timing ኡም ሆኖ እንዳለ ማለት ነው። It's just እሱን prevent ትንሽ prevent ለማድረግ ማለት ነው። አሁን ለምሳሌ ሁለት couple ኦች social media የሌላቸው እና they be like, okay, እኛ በቃ የለንም፣ ስራችን እንሰራለን። I mean ያው በስልክ ደረጃም cheat ሊደራረጉ ይችላሉ። ገብቶሃል? ግን ደግሞ social media too much ስላረገው ማለት ነው divorce ን ብዙ ሰው እያጣላ ስለሆነ በዛ ደረጃ ካሰብከው ከሌላ I think ትንሽ family ን ይይዝልሃል ብዬ አስባለሁ። እኔ እሱን ነው የማስበው።
Because በቃ ነገርኩ like Oh yeah, hold on.
ካሜራውን። 30 ነው ቆሟል። Okay.
So እውነትህን ነው። The problem ችግሩ ምን መሰለ፣ አግብተው like አግብተው ሴቶቹ no matter what ማንም ወንድ ነው በቃ በ DM ኣቸው የኔ ቆንጆ እንዲህ ላርግልሽ አግብተሽ they don't care። ሴቷም ያው give in ካረገች ከመላለሰች ምናምን eventually give in ካረገች she'll give in, eventually give in ታረጋለች እና
አዎ፣ ማወቅ ያለብህ እኮ አንተ አሁን ለምሳሌ ቆንጆ ሴት አግብተሃል አይደለ? እና ኢንስታግራም አለ፣ አንተም አለ፣ እሷም አላት። የሆነ DM ይላካል። አንድ you never know አንድ somebody time ላይ ትመጣለች እና ይሄኔ could be like a ሀብታም guy from Bulgaria, you know what I'm saying, like ከእኔ ሀገር ዲል ብሎ ከገባ ምንም በቃ ያመሽት ቀጥታ ነው የሚሄደው።
That's it.
ማንም block ያደረገው እሷ ራሷ አይታ delete ካላደረገችው out of respect for you ማለት ነው።
That's it. She don't respect you.
Yeah፣ ግን ደግሞ እሱን አስተንቀጥቅጣም curious ሆና ፔጁ ገብታ ላምቦ ምናም ምናም ካየች አለቀ።
አለቀ።
Game over. So like እንደዚህ አይነት time ነው ያለው እና it's very difficult.
Yeah, that's it. ስንት cheater ነው ያለው በወንድም። እኛ አሁን ስለ ወንድ ነው ያወራነው። ስንት ወዥባራ ሴትም አለ። እናቴ ጋር ልሄድ ነው እያሉ ተጫውተው ተጫውተው የሚመጡ አሉ። Normal አድርገው ስንት ስንት ነው እንደዚህ አለ። እነዚህ normal thing እና the more more እንደዚህ ጭምልቅልቅልቅልቅ ጭምልቅልቁ ወጥቷል። ገባ አይደለ? በ social media ም ተጣብሰው ባል ያላቸው ምን ያላቸው እና በጣም ተጨማልቋል። እና eventually እንዳልኩት ያው እንደውም ይሄ ዓለም nowadays bond family bond አይፈልግም now. They do like በ social media ም ሲያሳዩን ራሱ they want you to be like independent ብቻህን፣ two parent household አይፈልጉም።
በጣም እያካበደው ነው።
Yeah, single parent household ነው የሚፈልጉት እና Yeah, እና ተቻችላችሁ የምትኖሩ hey, at the risk of your own mental health, cool, whatever, if you want to do that.
Influence ኡ።
ገባ አይደለ? ማበር ነው። እኔ አታስዋሸኝ፣ ከሆነች ጋር ተጋብቼ ሰላሜን ካጣው ማለት like oh ለእንትን ብለን እንቻቻል ምናምን ብለን work ሳናረገው ዝም ብለን እንኑር ከተባለን አልሰማም፣ I'm out. At least let's work on it ነገር አለ። ገባ አይደለ? ግን አንዳንድ ሰው ግን እንደዛ ተጠላልቶ ብቻ ሰው እንዳያወራብን ብለው work እንኳን ሳያረጉበት
እከሌ ምን ይለኛል፣ አንተ አርፈህ ተቀመጥ ምናምን፣ አንቺ አርፈሽ ተቀመጪ።
አይነጋገሩም ራሱ አይነጋገሩም። እና 30 40 ዓመት ምናምን እንደዛ ተቻችላችሁ የምትኖሩ sucks to be you, I swear, like, ባላገባ ይቅርብኝ እንደዛ, you know what I'm saying?
በጣም።
So
Yeah, ግን ደግሞ ይህን ሁሉ ስንል ደግሞ ያው ጥሩ marriage ም አለ። በቃ like there's rare occasion ም አለ።
አዎ፣ shout out to the good marriage people. ያገባችሁ የወለዳችሁ
Understand ተደረጋችሁ እርስ በርስ የወለዳችሁና ልጆቻችሁ የምታሳድጉ ብዙዎቻችሁ አላችሁ እና በጣም አሪፍ ነገር ነው፣ ደስ ይላል። እኛም እሱን ብናደረግ ወደፊት ብናደርግ ደስ ይላል።
ያው ጥል ያለ ነው by the way, any marriage ላይ normal ምናምን አለ፣ ጥል ያለ ነው። ግን it's all about like እንዴት ጥሉን overcome እንደምታረጉት ነው። ገባህ አይደለ?
Communication.
አይተህ oh በቃ እቺን ለእኔ ነች ሚስት። Like the problem እኮ ጥል ላይ አንዳንዴ same team ናችሁ፣ same jersey ነው ያደረጋችሁት። It's all about communication. አንዳንዴ ምሬት ከማውጣት ሚስትህን ያትና እቺ ልጅ the same jersey ነው ያደረገችው፣ አንድ አይነት teammate ነን።
አንቺም ወንድ ከሆንሽ ሴት ከሆንሽ ይሄ ልጅ በእኔ side ነው።
ግን በዛ ንዴት ብዙውን ጊዜ አንዳንድ ሰዎች temper አላቸው፣ ሴትም ወንድም ገብቶሃል? ብው ካለባቸው ብው አለባቸው ነው፣ ገብቶሃል? እሷን feeling ያቺን 3 ሰከንድ feeling የሚቆጣጠር ሰው ችለህ ከተቆጣጠርከው፣ ትዕግስተኛ ከሆንክ አንተ ትልቅ ሰው ነህ ወይ አንቺም ትልቅ ሰው ነሽ። ግን ብዙውን ጊዜ በ emotion ስንናገር ሁላችን ወንድም ሴትም፣ አንዳንዴ ደግሞ ሴቶችም ወይ አምናገነ ሴቶችም አለ፣ ሁለቱም ሰው ወንድም ሊሆን ይችላል፣ የሆነ triggering word ሲጥሉ በተለይ ሴቶች ለእኛ ማለት ነው፣ ገብቷል አይደለ? በቃ የሆነ ነገር ጣል ካረጉብን ወንድ አንተ እሱን ነገር በደንብ ቀስ ብላ ቆም ብለህ ካላየውና ካላሰብከው ዝም ብለህ ሄደህ በቦክስ ድርግም ካረክላት እንደዚህ አይነት ሰው ከሆንክ ከባድ ነው። ገባህ አይደለ?
That's it.
Most of us ወንዶች ስንባል የትናንትና episode እኮ እንደዛ ነው።
Abuse ኡ።
Abuse ኡ እንደዛ ነው። ብዙዎቻቸው ሴቶቹም አንዳንዴ አያርፉም። ባሎቻቸው ከምትሳደቡ አንዳንዴ ቆይ እስቲ ምንድን ነው የሚያስማማን ብላችሁ ራሳችሁን ጠይቁ። እንደዛ አይነት ካላረጋችሁ በስተቀር፣ ገባ አይደለ?
አንዳንድ እኮ ባለጌ ሚስት አለ።
እሱ
ጓደኞቻቸው ፊት ለፊት ይሄ ማይረባ ይሄንን ያገባሁት ምናምን እንደዛ ብለሽ እንዴት ነው ለአንቺ cool የሚሆነው?
That's the ultimate disrespect.
እንዴት ነው ለአንቺ ባል የሚሆነው?
በጣም።
አንዴ ወንድ ሆነ ጓደኛዋ ፊት አንተን ስትሰድብ።
በጣም that means ለአንተ ክብር የላትም ማለት ነው።
ምንም።
ምንም አይነት ክብር የላትም።
ምንም።
ገብቶሃል?
እንደውም እንኳን አይደለም የዛኔ አንተ ባልሆነ እንደዛ ሚስት ለእሷ ጓደኛ አንተ ፊት ይሄ ማይረባ ምናምን እያለች እንትን ካለች ሌላ ወንድ አለ አብሯ የሚያጫወታት አለ።
No, እሱም አለን፣ እሱ ሆኖ እንዳለ ማለት ነው።
That's it.
ለእኔ እሱ red flag ነው። ገብቷል? Next time ጭራሹኑ እኔን አታየኝም እንደዛ ለማለት ነው። You don't have that chance.
That's it.
ገባ አይደለ? So yeah, at the end of the day, man, it's a
On both ends. No, on both ends, by the way.
It is though. በሁለቱም በኩል እኮ ነው።
ወንድም ሆንሽ ወንድም ሆንክ ሴትም ሆንሽ እንደዚህ disrespect የምትደራረግ ከሆነ ራስን አክብር።
ወንድም ካለ ሁሌ አብራችሁ ከሰው ጋር ሆናችሁ ከጓደኞቻችሁ ጋር ሆናችሁ የሚሰድብሽ ከሆነ በቃ ላንቺ አይደለም፣ ንቆሻል ማለት ነው።
Yeah, ላሽ በይ። ላሽ በይ፣ ላሽ በይ።
በጣም ንቆሻል። At the end of the day። እና ለአንቺ ለጤንነትሽ እና ለ mental ሽ ጥሩ አይደለም።
ላሽ በይ፣ ወንድም ሆነ ላሽ በይ። Yeah.
Just gotta give up and go፣ አለቀ። ራስህ
አንዳንዴ like break up ላይ ኦ ከዚህ በኋላ ሰው አጣለሁ ምናምን ብላችሁ feel የምታደርጓላችሁ። I know mentality ያችን usually ሁሌ negative ነገር ነው የሚያስበው፣ ግን እኔ አይቼዋለሁ። ወንድ ሆነን ሁሌ ከሴት ጋር ስትጣላ አሪፍ ሌላ chick ትመጣለች። አንተ ራስህን ብቻ አዳብር። ራስህን make yourself better፣ በደምብ ስራ፣ ገንዘብ ያዝ፣ go to gym፣ ራስህን take care አርግ፣ አሪፍ ሽተት፣ አሪፍ ራስን take care አርግ ምናምን። ከዛ በኋላ የተለየች አሪፍ ደግሞ ከሷ የበለጠች ትመጣለች። ሁሌ እንደዛ ነው።
Yes, real.
ሴት ግን sorry to say ከአንዱ ጋር ገብተሽ 30 ምናምን ገብተሽ ከተዘረጠጥሽ አለቀ፣ game over። የደከራረተ ወንድ ጋር ነው የምትሄጂው ከዛ በኋላ።
Absolutely.
ሴቶችም ራሳችሁን ከጠበቃችሁ fit ከሆናችሁ ምናምን ይኸው አዎ፣ celebrity ልጥራላችሁ።
There's always somebody.
Celebrity መጥራት እኔ አይመቸኝም፣ ግን ጄሎን እዩዋት፣ ሁሌ bad ነች። ኪም ኦ የእናንተ favorite ደግሞ አለች ኪም ካርዳሽያንን እዩዋት። ማንም ነው የሚዘረጠጠው ሄዶ። አሪፍ ነች፣ ቢሊየነር ናት፣ fit አራት ወልዳም ማንም ሄዶ እሷ ጋር ይዘረጠጣል። Because ራሷን take care ታደርጋለች።
That's real.
ሴቶች አንድ ያገባን ብላችሁ ግብዳ chips bag ይዘሽ ቤት አለች ስዘፈዝፊ ብትጣይ አለቀ፣ ማንም አይጠጋሽም ከዛ በኋላ። ገባህ አይደለ? So yeah.
Yeah, that's real. በጣም አሪፍ discussion ነው። እና you wanna say anything የምናጠቃለው ወይስ በዚህ እንጨርስ?
Yeah, so to close it off, አንዳንዴ marriage ኣችሁ ላይ የተጋባችሁ ካላችሁ ችግር ካለ I think እኔ ምለው እግዚአብሔርን አስገቡበት።
That's real.
You know what I'm saying? Like እግዚአብሔር ካለ marriage ኣችሁን save ጸልዩ። Like እግዚአብሔር marriage ኣችንን ከዚህ ያውጣን፣ ከዚህ አሽለን፣ ከዚህ ጨለማ አውጣን ምናምን ብላችሁ ጸልዩ።
Facts.
አንዳንዴ ጓደኛ የሚነግራችሁ ዝም ብሎ stupid ወሬ አለ። ባክሽ ላሽ በይው እሱ ሰው ሆኖ ነው። ወንድም ከሆንክ ባክህ ተዋት እሷ ምናምን የሚልህ አለ። ግን ያ ሰይጣን ነው። የራሱን ቤት አመቻችቶ የሌላ ሰው ቤት ለመበተን የእሱን ቤት ተጎሳቅሎ ብቻውን እዛ ባር ለባር ሲንዘላዘል ይውላል።
ወይም የእሱ ቤት ተጎሳቅሎለት የሰው ለማጎሳቆል።
Chick ም ብትሆን እንደዛ ምትልሽ ብቻዋን lonely ሆና ብቻዋን እዛ ትራስና teddy bear አቅፋ ምተኛ ለአንቺ እንደዛ ምትልሽ ከሆነ ወራዳ ሌባ በያት። ጸልዩ። That's it. God ካለ እግዚአብሔር ምንድን ነው ከእግዚአብሔር ጋር ማይወጣ ነገር የለም። ምንም ተራራ ከባድ ተራራም ትወጣላችሁ።
Absolutely.
ገባ አይደለ? So yeah, I'ma leave it at that.
That's it. I don't have nothing to say, man.
በስመ አብ, that's a punchline.
That's a punchline.
But yeah,
Alright ቤተሰብ፣ so ጨርሰናል። በሌላ ቪዲዮ እንገናኛለን። Make sure ይህን ቪዲዮ like እና comment አድርጉ። ለማያውቅ ሰውም አሳውቁ። Subscribe, like.
Like እያደረጋችሁ ቲክቶክ ላይም ካያችሁኝ live ላይ what's up በሉን።
Giveaway ውስጥ ይላል።
Giveaway ያለ 100,000 ስንገባ ከዛም ቲክቶክ ላይ ያላችሁ እዚህ መታችሁ subscribe አድርጉ። እዚህም ካላችሁ ቲክቶክ ላይ ሄዳችሁ follow አድርጉን። ጨርሻለሁ።
Yes sir። በሌላ ቪዲዮ እንገናኛለን። ይመቻችሁ ያላችሁበት።
Peace. Alright.